ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና 7 ሰዓት ሆኖ እዚህ ሸጎሌ ከሚገኘው የኢቲቪ ዋናው ስቱዲዮ ነው አሁን ይጀምራል። አርዕስተ ዜናዎቹን እናስቀድማለን። የሕዝብ ተወካዮች ምክር ቤት በ23ኛ መደበኛ ስብሰባው የመስኖና ቆላማ አካባቢ ሚኒስቴርን የ2016 በጀት ዓመት የ9 ወራት የዕቅድ አፈጻጸም እያዳመጠ ነው። የጽዱ ጎዳና ኑሮ በጤና ኢኒሼቲቭ በከተማው የተጀመሩ የዘመናዊ መጸዳጃ ቤቶችን ተደራሽነት የሚያሳድግ በመሆኑ ህብረተሰቡ ንቅናቄውን እንዲቀላቀል የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ጥሪ አቀረቡ። አዲሱን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር በደቡብ ኢትዮጵያ ክልል ለመተግበር የአስፈጻሚ ባለድርሻዎች ቅንጅትና የህዝብ ግንዛቤ መፍጠር ወሳኝ መሆኑ ተገለጸ። በጅግጅጋ ዩኒቨርሲቲ ግንባታቸው ከ7 ዓመታት በላይ በውስብስብ ችግሮች ሲጓተቱ የነበሩ 10 የህንፃ ፕሮጀክቶች መፍትሄ ማግኘታቸው ተነገረ። ከውጭ የመረጃ ምንጭ ደግሞ በእስራኤልና ሐማስ መካከል የተኩስ አቁም ስምምነት እንዲደረስ የሚያስችል አዲስ እቅድ ለሐማስ መቅረቡ ተገለጸ። ኢቲቪ አራት ማዕዘን ዜናን ከዋናው ስቱዲዮ ጌታቸው ይግዘው እመራለሁ። የመስክ ስምሪት የወሰደ ባልደረባችን ተጨማሪ መረጃዎችን ያጋራናል። በህዝብ ተወካዮች ምክር ቤት የሚገኘው ትዕግስቱ ቡቼ በህዝብ ተወካዮች ምክር ቤት 23ኛ መደበኛ ስብሰባ የቆላማና መስኖ አካባቢ ሚኒስቴርን የ2016 የ9 ወራት እቅድ አፈጻጸም በተመለከተ ተጨማሪ መረጃዎችን ያጋራናል። አብራችሁን ሆነው። ኢትዮጵያም ለሶማሊያ ሰላምና መረጋጋት እያበረከተች ያለው አስተዋጽኦ ከፍተኛ መሆኑን የተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ ተወካይና በተባበሩት መንግስታት የሶማሊያ የድጋፍ ተልዕኮ ዩኤንሶም ኃላፊ ካትሪዮና ላይንግ ገለጹ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከኃላፊዋ ጋር ፍሬያማ ውይይት አካሂደዋል። በውይይታቸውም በቀጠናው ሰላምና መረጋጋትን ለማስፈን በኢትዮጵያና በተባበሩት መንግስታት ድርጅት መካከል ያለውን አጋርነት የበለጠ ማጠናከር በሚቻልበት ሁኔታ ላይ መክረዋል። አምባሳደር ታዬ አጽቀሥላሴ በውይይቱ ወቅት ኢትዮጵያ በቀጠናው ሰላምና መረጋጋትን ለማስቀጠል ያላትን ቁርጠኝነት አረጋግጠዋል። የዩኤንሶም ኃላፊ ካትሪዮና ላይንግ በበኩላቸው ኢትዮጵያም ለሶማሊያ ሰላምና መረጋጋት እያበረከተች ያለው አስተዋጽኦ ከፍተኛ መሆኑና የሚደነቅ መሆኑን መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃም ያመለክታል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከጣሊያን የካራቢኔሪ ፖሊስ ምክትል አዛዥ ጀነራል ሪካርዶ ጋላኤታአን ጋር ተወያዩ። በውይይታቸውም ከዚህ ቀደም በሮም ስምምነት በተደረሰባቸው ጉዳዮች አፈጻጸምና ተጠናክረው በሚቀጥሉ ጉዳዮች ላይ መክረዋል። ጀነራል ሪካርዶ ጋላኤታአ የህዳሴ ግድብ ጥበቃን የሚያግዙ የፖሊስ ፓትሮል ጀልባዎችን በድጋፍ ለመስጠትና ሙያዊ እገዛ ለማድረግ በፖሊስ አመራር፣ በፎረንሲክ ሳይንስና በ VIP ጥበቃ ስልጠናዎችን በመስጠት አቅም ለመገንባት በኢትዮጵያ ፖሊስ ዩኒቨርሲቲ ቅጥር ግቢ እየተገነባ ላለው የፎረንሲክ ሳይንስ ኢንስቲትዩትን በቁሳቁስ ለማደራጀት ቃል ገብተዋል። በተጨማሪም የሀገራቱ የፖሊስ ተቋማት የጋራ ስጋት የሆኑ የተደራጁ ድንበር ተሻጋሪ ወንጀሎችን በተለይ ህገወጥ የሰዎች ዝውውርን በተቀናጀና በትብብር ለመከላከልና ለመግታት ስምምነት ላይ መድረሳቸውን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። እንደ አውሮፓውያን የዘመን አቆጣጠር ጁላይ 2022 በኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተመራው የልዑካን ቡድን ወደ ጣሊያን ሮም ተጉዞ ከጣሊያን ፖሊስ ኃላፊ ጋር ኮማንደር ጀነራል ቴኦ ሉዚ ጋር በደረሱ ስምምነት መሰረት ጀነራል ሪካርዶ ጋለታኤ የኢትዮጵያ ፌዴራል ፖሊስን መጎብኘታቸው ተገልጿል። ከአፍታ በኋላም ከኢቲቪ አራት ማዕዘን ዜና ጋር ስትቆዩ ሙዚቃ ከቅንጦት አሊያም ከመዝናኛነት ባሻገር ሕይወቴን ለማስተካከል ረዳኝ ካለች ባለታሪክ ጋር የተደረገውን ቆይታም ትከታተላላችሁ።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀናን ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የኢፌዴሪ የሕዝብ ተወካዮች ምክር ቤት እያካሄደ ባለው 23ኛ መደበኛ ስብሰባው የመስኖና ቆላማ ሚኒስቴርን የ2016 በጀት ዓመት የ9 ወራት የዕቅድ አፈጻጸም እያደመጠ ይገኛል። ይህንን ሁነት እየተከታተለ የሚገኘው ሪፖርተራችን ትዕግስቱ ቡቼ በቀጥታ መስመራችን ላይ ይገኛል። ትዕግስቱ፣ እንደምን ውለሃል? ምክር ቤቱ ባካሄደው 23ኛ መደበኛ ስብሰባው የቆላማ ሚኒስቴርን የመስኖና ቆላማ ሚኒስቴርን የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም እያዳመጠ ነው የሚገኘውና ሚኒስቴር መስሪያ ቤቱ በ9 ወራት ውስጥ አከናወንኳቸው ያላቸው ዋና ዋና ጉዳዮች የትኞቹ ናቸው? ከምክር ቤቱ አባላትስ የተነሱ ጥያቄዎች ምንድን ናቸው?
አመሰግናለሁ ጌታቸው። ቀደም ስል አንተም ለማንሳት እንደሞከርከው የሕዝብ ተወካዮች ምክር ቤት ስድስተኛ ዙር ሶስተኛ ዓመት 23ኛ መደበኛ ጉባኤውን እያካሄደ ይገኛል። በዚህ ጉባኤውም የዋነኛ አጀንዳው የመስኖና ቆላማ ሚኒስቴር የ2016 9 ወራት አፈጻጸም ነው። እንግዲህ ለዚህ ለምክር ቤቱ የመስኖና ቆላማ ሚኒስትር ኢንጂነር አይሻ መሀመድ አጠቃላይ በ9 ወራት የተከናወኑ የመስኖ ልማት ስራዎችንም እንዲሁ ደግሞ የቆላማና የአርብቶ አደሮች አካባቢ የተሰሩ ስራዎችን አፈጻጸም ሪፖርት አቅርበዋል። በዚህም ምክር ቤቱ ከዚህ በፊት ሲከታተል በነበረው ቋሚ ኮሚቴ በኩል የሚነሱ ጥያቄዎችን አንስተዋል። በዚህም በተቋሙ እንደ ሚኒስቴር መስሪያ ቤቱ እንደ መስሪያ ቤቱ የተሰጠው ኃላፊነትን ለመወጣት የሄደባቸው ርቀቶችን በማድነቅ ግን ውስንነቶች በሚታይባቸው ጉዳዮች ላይ በርካታ ጥያቄዎችን ለማንሳት ችሏል። በተለይ አሁን አሁን እንግዲህ አፈጻጸሞቹ ሲታዩ በተለይ እነዚህ የመስኖና ልማት ሚኒስቴር ስራዎቹ በተለይ በሚኒስቴር መስሪያ ቤቱ የሚካሄደው ስራ ዋነኛና አንደኛ የመስኖ ልማት ስራዎችን በማስፋፋት እንግዲህ ለግብርና አጋዥ በመሆን የምግብ ዋስትና ለማረጋገጥ የሚሰሩ ስራዎች ናቸው። ለእነዚህ ደግሞ የመስኖ ግንባታ ዲዛይን ከመስራት ጀምሮ አተገባበሩን ከመከታተልና ከማስፈጸም አንጻር በርካታ ውስንነቶች በየአካባቢ ባሉ መስኖዎች አካባቢ እንዳሉ እንግዲህ ጥያቄው ተነስተዋል። በተለይ በፌዴራል መንግስት የሚለሙ ወደ 28 የሚሆኑ የመስኖ ግንባታዎች አሉ። ሚኒስቴር መስሪያ ቤት እንግዲህ በሄክታር የሚለሙ መስኖ መሬቶችን በተመለከተ በአፈጻጸሙ የላቀ አፈጻጸም ያለ ቢሆንም ግን እነዚህ የመስኖ ልማት ስራዎችን ግንባታን ከመከታተል አንጻርና እንዲሁም ደግሞ ከማስፈጸም አንጻር ለታለመለት ዓላማ ከመዋል አንጻር ችግሮች እንደስተዋሉበት፣ በተለይ ፋይናንስ ጋር ተያይዞ የመስሪያ ቤቱ እነዚህን መስኖ ልማት ስራዎችን ሲሰራ አንደኛውና ዋነኛው አፈጻጸሙንና እንዲሁም ደግሞ የፋይናንስ ፍሰቱን መቆጣጠር ሲሆን በዚህ ላይ በርካታ ክፍተቶች ያለ ስለመሆኑ አንስተዋል። መስሪያ ቤቱም ደግሞ እነዚህን ስራዎችን ለመስራት በመስኖ ለብቻ እንዲሁም ደግሞ በቆላማ አካባቢ ለብቻ የሚሰሩ ስራዎችን ከባለድርሻ አካላት ጋር ተቀናጅቶ ለመስራት ብዙ ርቀት መሄዱን ነው ያነሳው። በተለይ በመስኖ ልማት ስራ በኩል የሚሰሩ ስራዎችን በተመለከተ እንደ ችግር ቋሚ ኮሚቴ የሚያነሳቸው ጥያቄዎችን እንደ ጥያቄ ተቀብለን ግን እንደ ችግር የነበሩ ጉዳዮችንም ሚኒስቴር መስሪያ ቤቱ አንስተዋል። በየሀገራቱ የሚስተዋሉ የጸጥታ ጉዳይ በተለይ ይህንን ተግባር እንደሚታወቀው እነዚህ መስኖ ልማት ስራዎቹ በየክልሎቹ ነው የሚተገበሩት። እነዚህን ደግሞ ውጤታማ ለማድረግ በታቀደለት ጊዜ ወይም ስታንዳርድ ለመስራት አስቸጋሪ የሆነ ጸጥታ ችግር በሀገሪቱ እንደነበረ፣ ይሄ ደግሞ በርካታ እቅዶችን ማስተጓጎል እንደቻለ አንስተዋል። እንዲሁም ደግሞ ተቀናጅቶ ከመስራት አንጻር እንደሚታወቀው የመስኖና ቆላማ ሚኒስቴር ስራ እንግዲህ የምግብ ዋስትናን ለማረጋገጥ የሚሰራ ስራ ሆኖ እያለ በርካታ የባለድርሻ አካላትን ቅንጅት የሚፈልግ ነው። እስካሁን ድረስ ደግሞ ግብርና ሚኒስቴር ጋር የሚደረግ ቅንጅት አለ፣ ፕላን ሚኒስቴር እንዲሁም ደግሞ ከውሃ ጋር የሚደረጉ ጉዳዮች አሉ። ይሁንና ግን በርካታ ውስንነቶች እየታዩበት ነው። ለዚህም ደግሞ እንደ መንስኤ ጸጥታ ጉዳይና የቅንጅት አካላት የሚቀናጁ አካላት ዘንድ የሚታዩ ጉዳዮች ነው። በተለይ እንደ ሀገር ደግሞ ዋና ጉዳይ ተብሎ የተነሳው ግን ዋነኛው ችግሩ ምንድን ነው? መስኖ ልማት ግንባታ ላይ የራሱ የሆነ ስታንዳርድ የለውም። ሁሉም ሀገራት ምግብ ዋስትናን ለማረጋገጥ በመስኖ ልማት ላይ ትኩረት ሰጥተዋል። ለዚህም ደግሞ የሚሆን የግንባታ ስታንዳርድን አዘጋጅተዋል አላቸው። ነገር ግን ሀገራችን ላይ ይህንን ጉዳይ በተመለከተ ውስንነት ያለው ሌላ ጉዳይ ነው ብለዋል። ሆኖም ግን ሚኒስቴር መስሪያ ቤቱ ለቀጣይ ትኩረት አቅጣጫዎችን በማስቀመጥ ይህ ጉዳይ የምግብ ዋስትናን ለማረጋገጥ በርካታ ስራዎች የሚሰራበት በመሆኑ ሁሉም ባለድርሻ አካላት ተቀናጅተው መስራት እንዳለባቸውም ጥሪ አቅርበዋል። እንዲሁም ደግሞ በ100 ወረዳዎች የሚተገበሩ ቆላማ እና አርብቶ አደር አካባቢዎች የሚሰሩት ስራዎችንም በቅንጅት እየሰራን ነው። በላቀ አፈጻጸም ደግሞ ላሉ ወራቶችም የሚመለከተው አካል በሙሉ ተቀናጅቶ መስራት እንዳለባቸው ሚኒስቴር መስሪያ ቤቱ ጥሪ አቅርበዋል። እነዚህ ጉዳዮች ናቸው እስካሁን ባለው የተነሱት። ጌታቸው።
መልካም ቀን ይሁንልህ። የጽዳትን ጉዳይ እንመለከታለን። ከአፍታ በኋላ የእያንዳንዱን አካባቢ እያንዳንዱን ግለሰብ የሚነካ፣ የማህበረሰብን ጤናና ክብርን የተላበሰ ሕይወትን ጭምር የሚነካ ጉዳይ ነው። የጽዱ ጎዳና ኑሮ በጤና ኢኒሼቲቭ አጀንዳዎች ከአፍታ በኋላ ይቀርባሉ።
ኋላ ቀርነትን በመጠየፍ ራሳችንን እናክብር። ኋላ ቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ሕግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደ ከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የሥራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሐሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ፣ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።
ንጽህና ለህብረተሰብ ጤና ስርዓት ያለው ሚና የጎላ በመሆኑ ለጽዱ ጎዳና ኑሮ በጤና ጥሪ አስፈላጊውን ድጋፍ ማድረግ እንደሚገባ የጤና ሚኒስትሯ ዶክተር መቅደስ ዳባ ገለጹ። ጠንካራ የህብረተሰብ ጤና አደጋ ምላሽ ለማይበገር የጤና ስርዓት ግንባታ በሚል መርህ የህብረተሰብ ጤና አደጋ ምላሽ ማሻሻያ ላይ ያተኮረ የንቅናቄ መድረክ በጅግጅጋ ተጀምሯል። በመድረኩ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ የህብረተሰብ ጤና አደጋ ምላሽ አሰጣጥ ይበልጥ ስኬታማ እንዲሆን የፋይናንስ ስርዓትን ማሳደግ ይገባል ሲሉ ተናግረዋል። የጤና ሚኒስትሯ ዶክተር መቅደስ ዳባ የህብረተሰብ ጤና አደጋዎች በሰው ህይወትና በኢኮኖሚ ላይ ከፍተኛ ጉዳት እያስከተሉ ይገኛል ሲሉም ተናግረዋል። ባለፉት 5 ዓመታት ለጤና ዘርፉ ልዩ ትኩረት ተሰጥቶ እየተሰራ እንደሚገኝ ያነሱት ሚኒስትሯ በተለያዩ ወቅቶች ለተከሰቱ ወረርሽኞች በቂ ምላሽ ለመስጠት በርካታ ተግባራት መከናወናቸውን ገልጸዋል። ንጽህናም ለጠንካራ የህብረተሰብ ጤና ስርዓት ያለው ሚና የጎላ በመሆኑ ጠቅላይ ሚኒስትሩ ላቀረቡት የጽዱ ጎዳና ኑሮ በጤና ምላሽ ጥሪ ምላሽ በመስጠት የህብረተሰብ ጤና አጠባበቅ ስርዓትን ይበልጥ ማጠናከር እንደሚገባም አሳስበዋል። የመድረኩ ተሳታፊዎችም ለጽዱ ጎዳና ኑሮ በጤና ኢኒሼቲቭ ጥሪ ምላሽ የበኩላቸውን ድጋፍ አድርገዋል። በሌላ በኩል የጠቅላይ ሚኒስትር አብይ አህመድ የጽዱ ጎዳና ኑሮ በጤና ኢኒሼቲቭ በከተማው የተጀመሩ የዘመናዊ መጸዳጃ ቤቶችን ተደራሽነት የሚያሳድግ በመሆኑ መላው ህብረተሰብ ንቅናቄውን እንዲቀላቀል የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ጥሪ አቀረበው። ዘመናዊ የህዝብ መጸዳጃ ቤቶች የጽዱ ከተማና የስልጣኔ መገለጫ በመሆናቸው ተደራሽና ዘላቂ እንዲሆኑ መስራት እንደሚገባም ተጠቃሚዎቹም ተናግረዋል። ራሄል ፍሬው።
ወይዘሮ ያለምወርቅ ንደግ በባህር ዳር ከተማ የህዝብ መጸዳጃ ቤቶችን የሚያስተዳድር ኢንተርፕራይዝ አባል ናቸው። በከተማው የተገነቡ ዘመናዊ መጸዳጃ ቤቶች የከተማውን ገጽታ የቀየሩና የማህበረሰቡና የአካባቢውን ደህንነት ከማስጠበቅ አልፎ የስራ እድልም የፈጠሩላቸው መሆኑን ያነሳሉ።
ዘመናዊ የምንላቸው ያው የእጅ መታጠቢያዎች አሉ እዚሁ ማለት ነው። የህፃናት ማቆያ አለ፣ ሴቶች ልብስ መቀየሪያ ቦታ አለ። የእኛ store ኦች አሉን። ጽዳቶችን በየሰዓቱ ነው እኛ እንትን የምንል፣ በ shift እየተቀያየሩ ነው የሚሰሩ። ስለዚህ ሽንት ቤት በጣም ዘመናዊ ነው። ይሄ ማዕከል የስፖርት ማዘውተሪያ ቦታዎች ናቸው። እዚህ ላይ ገበያዎች አሉ። ለእነሱ ትልቅ አስተዋጽኦ አለው እዚህ ጋር መከፈቱ። በዛ ላይ እኛም እንደ ኢንተርፕራይዝ ተጠቃሚዎች ተጠቃሚ ነን፣ ስራ አጥ ተጠቃሚ ነን። ማህበረሰቡንም እየጠቀምን ነው ያለን።
ወይዘሮ ያለምወርቅም ሆነ የመጸዳጃና የሻወር አገልግሎት ተጠቃሚዎቹ ጽዱና ተደራሽ መጸዳጃ ቤቶች የማህበረሰብ ስልጣኔ መገለጫዎች በመሆናቸው ማስፋፋት እንደሚገባ ያነሳሉ።
አሪፍ ነው። በቃ በንጽህና ነው እየተያዘ ያለ፣ እየተጸዳ ነው። ምንም የሽታ ጠረን ምናምን የለውም። እየጸዱት ነው እያሉት ነው። እኛም በስነ ስርዓት እየተጠቀምን ነው።
ይሄ እዚህ ጋር በማግኘታችን እኛ በጣም አሪፍ ነው። Safety ው ምናምንም ያው ጥሩ ነው። ረጅም ጊዜ እንዲያገለግሉ እንዲቆዩ በስነ ስርዓት በጥንቃቄ መያዝ አለባቸው።
አሁን እኛ ትልቁ እንትን የሆነብን material የመቀያየር እንትን ነው። በቃ ያው አጠቃቀም ላይ አሰራሩም ዘመናዊ ስለሆነ አጠቃቀሙን ሊያውቁት አልቻሉም። ያህንን በስርዓት ቢጠቀሙ።
የፍሳሽ ቆሻሻ አወጋገድ ጽዱና ውብ የሚል መፈክር ለምታስቀድመው የባህር ዳር ከተማ ፈታኝ እንደነበር የሚገልጹት የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ችግሩን ለመሻገር የተጀማመሩ ተግባራትን ያነሳሉ።
እንደ መፈክራችን ሁልጊዜ ጽዱ፣ ውብ፣ ለቱሪስቶች ለነዋሪዎቿ ምቹ የሆነች ከተማ ማድረግ የሚለውን መሰረት ያደረገ አልነበረም። የሽንት ቤት አሰራራችን፣ አስተዳደራችን፣ አጠቃቀማችን ይህ ጉድለት የነበረበት ነው የነበረው እና ልማታዊ ሴፍትኔት የከተማ ፕሮግራሙ ጋር በተያያዘ በጣም ዘመናዊ ሻወር ያላቸው at the same time የገቢ ምንጭም ሆነው ሊያገለግሉ የሚችሉ በጣም ዘመናዊ የሆኑ አማካኝ የሆኑ ቦታዎች እየሰራን ነው፣ እየገነባን ነው ያለ።
በጠቅላይ ሚኒስትር አብይ አህመድ የተጀመረው የጽዱ ጎዳና ኑሮ በጤና መርሃ ግብር ለተጀማመሩ ተግባራት በጥራትና ፍጥነት መከናወን እንደሚያግዝ ያነሳሉ። ኢኒሼቲቭ የማህበረሰቡን ባለቤትነትም የሚያረጋግጥ በመሆኑ ሁሉም መርሃ ግብሩን እንዲቀላቀል ከንቲባው ጥሪ አቅርበዋል።
የጠቅላይ ሚኒስትሩ initiative በራስ አቅም አገርን ማልማት የሚለው የትልቅ ትርጉም ያለው ነው። በራሳችን አቅም ያለው ባለን ልክ በአቅማችን ልክ አዋጠን ግን ለራሳችን መስራት የሚለው በራሱ በራስ መተማመንን የሚፈጥር፣ ከዚህ ተነስተን ደግሞ ነገ ትልልቅ ነገሮችን ማድረግ እንደምንችል የሚያሳየን በመሆኑ ፕሮግራሙ በጣም ትልቅ ፋይዳ ያለው ነው ለሀገራችን። አሁንም ካለንበት አጠቃላይ ሁኔታ ትርጉም አለው ብዬ ነው የማስበው። እኔም የድርሻዬን አድርጌያለሁ፣ እናንተም የድርሻችሁን አድርጉ ነው።
የህብረተሰቡ የቆሻሻ አያያዝና አወጋገድ ልማድ በስራቸው ላይ ጫና እንደሚፈጥርባቸው የባህር ዳር ከተማ የጽዳትና ውበት ሰራተኞች ተናገሩ። በከተማዋም የቆሻሻ አወጋገድ ላይ መሻሻሎች ቢኖሩም ጽዳትና ውበትን ከቤተሰብ ጀምሮ ባህል ማድረግ እንደሚያስፈልግም አሳስቧል። ራሄል ፍሬው ነዋሪዎቹን አነጋግራለች። ተከታትለን እንመለስ።
በቀበሌ ደረጃ ተመልምለን የድሃ በመሆን ተመልምለን በሴፍቲኔት ስራ ላይ እገኛለሁኝ። እንግዲህ ሴፍቲኔት ስራ ከተጀመረ ጀምሮ እስካሁን ያለው ሁኔታ ጠዋት 11:30 ከቤታችን እንወጣለን። 12 ሰዓት ላይ ስራ እንጀምራለን። እስከ 1 ሰዓት ተኩል ባለው ጊዜ ውስጥ እናጠናቀቃለን። ከተማችን ስልጡን ነው ይባላል። ሆኖም ግን አልፎ አልፎ እርጥብ ቆሻሻዎች ለምሳሌ የዶሮ እጣቢ ከነላባው ይጥላሉ። የበሬ የበግ ጭንቅላት ምናምን ፈርስ ምናምን ይጥላሉ። ሆኖም ግን ህብረተሰቡ ነቃ ይባላል እንጂ እውነቴን ነው ብዙም ግንዛቤ የለውም። አሁን መሸከፍ የሚገባው እርጥብና ደረቅ ቆሻሻ ለብቻ መያዝ የሚገባው ቦታዎች አሉ። ያን ቢሸከፉልን ለእኛም ለጤንነታችንም ጥሩ ነበር የሚሆን። አሁን ደረቁና የበሰበሰው ሲገናኝ ለእኛም ለጤናም ጠንቅ ነው። እንደገና ለራሳቸውም አካባቢያቸው ነው። እኛ የምንመጣ ከሰኞ እስከ ሐሙስ ነው። ባንመጣ ግን ሽታው መመለሱ ማንን የሚጎዳው ራሱ የለፋው ሰውዬ ነው። ቆሻሻ አፍኖ የሚገለው።
ከተማውን ጽዱ ሆኖ ሳየው በጣም ደስ ነው የሚለኝ ለራሴ። እኔ ያደግኩበት ያረጀሁበት ነው። በጣም ደስ ነው የሚለኝ ከተማው እንዲሁ ጽዱ ሳየው፣ በጣም ሳየው ቆሻሻው ማንኛውም ነገር ተነስቶ ሳየው ደስ ነው የሚለኝ ለራሴ። ህብረተሰቡማ ቢያደርግ ደግሞ የበለጠ ደግሞ ተላይ ሆኖ ደግሞ አንድ እጇን ታምር ነበር። ግን ህብረተሰቡ ግና ብዙም ጎልቶ አይገኝም። የሚሳደበው ያንስ ያንስ የራሱ የውስጡን ቆሻሻ እንኳ አምጦ መስመር የሚበትናል። ቢያንስ እንኳ የራሱ የግቢውን አታክልት ቆሻሻ፣ የግቢውን ውሻ ያሳደገውን ድመት እንኳን ሲሞት ግጥም አድርጎ አንድ ቦታ አይሰጠውም። አምጦ መስመር ላይ ነው የሚጥለው።
በአብዛኛው የአስም በሽተኞች ሆነናል። አሁን እስካሁን ቀደም ምንም በሽታ አልነበረብኝም። ከጀመሩ በአንድ ዓመት ካሁን ግን አስም በሽተኛ ነኝ። አሁን መድኃኒት ተጠቃሚ ነኝ። እና ህብረተሰቡ ስልጣኔ ይቀረዋል። ቢነገረውም ህብረተሰቡ እኮ ዝም ብሎ ነው የሚሰማም ሰውም አለ። እውነት ለመናገር እርጥብና ደረቅ መሬት እኮ ምንም ችግር የለውም። ለእኛም ለስራ አመቺ ነው። የዶሮ ጣቢ፣ የዶሮ ላባ፣ የበሬ እንትን ጭንቅላት ምን ብስባሽ አንጀትን የሚጥሉ ሰዎች እውነቴን ነው ቢቀራቸዋል። ግን ከድሮ መቼም በአብዛኛው ይሻላል።
በአቅራቢያ እኮ አስፋልቷ ዳር እዛ ጋር ራሱ በጣም ሽንት የሚጠቀም ህብረተሰብ አለ። ይሄ እንደምታየው ቤተ ክርስቲያን ነው። እዚህ ላይ እንኳ ጭራሽ መስቀሉን እያዩ ቤተ ክርስቲያኑን እንኳ የማያከብሩ እዚህ ጋር የሚሸኑ ብዙ ሰዎች አሉ።
ሽንታቸውን ታይላንዱ ይጥሉታል፣ በላያችን የሚደፉብናል። ምን አገባሽ አንቺ የሚሉትም አለ። መንገድ ላይ መሽናት ስልጣኔ አይደለም፣ ልብስ ለብሶ መሄድ አይደለም። ጽዳታችንም እንደ ቤታችን አድርገን አስፋልት መጠበቅ አለብን።
በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ሕግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የስራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሀሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።
በአዲስ አበባና አካባቢው ሰዎችን በመመልመልና በማደራጀት ጥቃት ለመፈጸም ሲንቀሳቀሱ የነበሩ 130 ተጠርጣሪዎች ላይ የምርመራ ስራ እየተሰራ መሆኑ ተገለጸም። በአዲስ አበባ ከተማ ሊደርሱ የነበሩ የሽብር ጥቃቶችን በጸጥታና ደህንነት ግብረ ኃይል ክትትልና በህብረተሰቡ ጥቆማ ማክሸፍ መቻሉም ተገልጿል። ሙሉ ግርማይ።
ራሱን ፋኖ በሚል ስም የሚጠራው በአማራ ክልል የሚንቀሳቀሰው ታጣቂው ቡድን የመንግስትን ተቋማትና መዋቅር ለማፍረስ የራሱን ህቡዕ አደረጃጀት በመፍጠር ሲንቀሳቀስ መቆየቱን በጸጥታና ደህንነት የጋራ ግብረ ኃይል በተዘጋጀው የከሸፈው ሴራ የተሰኘ ዘጋቢ ፊልም ያነሳል። ከ9 ወራት በላይ ያስቆጠረው የታጣቂው ቡድን እንቅስቃሴን በመግታት ረገድም የመከላከያ ሰራዊትና የክልል የጸጥታ አካላት በወሰዱት እርምጃ ታጣቂ ቡድን የመዋጋት አቅሙ መመናመኑም ተገልጿል። ታጣቂ ቡድን አቅሙ እየተዳከመ በመምጣቱም ሐሰተኛ መታወቂያ፣ ፓስፖርትና ዶክመንቶችን በማዘጋጀት ወደ አጎራባች ክልሎችና ከተሞች ሰርጎ በመግባት ጥቃት ለመፈጸም ሲንቀሳቀስ መቆየቱም ተነስቷል። ይሁንና የጸጥታና ደህንነት የጋራ ግብረ ኃይሉ የቡድኑን ህቡዕና ስውር እንቅስቃሴና አደረጃጀት በሚስጥርና ውስጣቸው ድረስ የመረጃ ሰዎችን አስርጎ በማስገባት ጭምር የመረጃ ስምሪትና ኦፕሬሽን ስለማድረጋቸውም ተገልጿል። የታጣቂ ቡድን የያዘውን የጥፋት ሴራ ለማክሸፍም የጋራ ግብረ ኃይሉ እግር በእግር ሲከታተል ቆይቶ በአዲስ አበባና በአካባቢው ሰዎችን በመልመልና በማደራጀት ጥቃት ለመፈጸም ሲንቀሳቀስ የነበሩ 130 የሚደርሱ ተጠርጣሪዎችን በቁጥጥር ስር በማዋል ምርመራ እየተካሄደ መሆኑንም የጋራ ግብረ ኃይሉ አስታውቋል።
በአዲስ አበባና በአካባቢው ሰዎችን በመመልመል በማደራጀት ጥቃት ለመፈጸም ሲንቀሳቀሱ የነበሩ 130 የሚደርሱ ተጠርጣሪዎች በ10/07/2016 ዓመተ ምህረት በጸጥታ ደህንነት የጋራ ግብረ ኃይል ክትትልና በህዝቡ ጥቆማ ተይዘው ወይም በቁጥጥር ስር ውለው የምርመራ ቡድን በማደራጀት ምርመራ እየሰራን እንገኛለን።
በቁጥጥር ስር የዋሉት የታጣቂ ቡድን አባላትም በከተማዋ በፈንጅና በቦምብ የተለያዩ ስፍራዎች ጥቃት ለመፈጸም ሲዘጋጁ እንደነበርም አንስተዋል።
የመጀመሪያው ተልዕኮ አዲስ አበባ ውስጥ የሽብር ጥቃት ፍንዳታዎች ማከናወን ነው።
ቦምቦች በምታዘዙበት ቦታ ላይ ታስቀምጣላችሁ ነው የተባለው።
ለእኛ የተሰጠን ተልዕኮ ያው በቃ ቦታ ወስደን ማስቀመጥ።
ቤተ መንግስት የተለያዩት ተቋማታችሁ ላይ የመንግስት ተቋሞች ላይ ጥቃት ለመፈጸም ነበር አላማችን።
የጸጥታና ደህንነት ግብረ ኃይሉ ከታጣቂ ቡድን አገኘው ያለው ሚስጥራዊ ሰነድም ከመሀል ሀገር እስከ ባህር ማዶ፣ ከክልል ከተሞች እስከ ገጠር ቀበሌዎች የተሳሰረውን ሴራ ግልጽ የሚያደርግ እንደነበረም በዘጋቢ ፊልሙ ተነስቷል። ታጣቂ ቡድን ከአማራ ክልል ወደ አዲስ አበባ ሰርጎ በማስገባትም በህቡዕ የሚንቀሳቀሱ መረብ በመዘርጋትም አዲስ አበባና ዙሪያዎቿን በቦምብና ፈንጅ ጥቃት ለማድረስ አቅዶ ሲንቀሳቀስ እንደተደረሰበትም ተመላክቷል። ይህንንም ለመተግበር ሶስት አደረጃጀቶችን በከተማ፣ በማረሚያ ቤቶችና በሰሜን ሸዋ መፈጠራቸውን ሚስጥራዊ ሰነዱ እንደሚያሳይም ተነስቷል። የፋይናንስ አቅም የሚያሰባስቡና የሚዲያ ሐሰተኛ ፕሮፓጋንዳ የሚያሰራጩ ግለሰቦች መሰየማቸውም ተገልጿል።
ባገኙት አጋጣሚ በከተማችን ውስጥ የሽብር ጥቃት ለመፈጸም፣ ሁለተኛ በጦር መሳሪያ የተደገፈ ዘረፋ መፈጸም፣ በሶስተኛ ደረጃ ደግሞ ባለሀብቶችን ማጥናትና ባለሀብቶችን አግቶ ባገኘው ገንዘብ በየጫካ የተበታተነውና የተጎዳውን የጽንፈኛ ቡድን እንዲሰራራ ለማድረግ ዓላማ አድርጎ ወደዚህ የመጣበት መሆኑን በደንብ በሀገሪቱ ጸጥታውን እየመራ ያለው የጸጥታና የደህንነት የጋራ ግብረ ኃይል በቅርበት ሲከታተል ነው የነበረው።
በአዲስ አበባ የሽብር ጥቃት ለመፈጸም ሲያደራጅና ሲመለመል ነበር የተባለው ናሁሰናይ አንዳርጌም ሚያዝያ 4 ቀን በአዲስ አበባ ተኩስ በመክፈቱ ምክንያት በተወሰደው እርምጃ ተመቶ ሆስፒታል ከደረሰ በኋላ ሕይወቱ ስለማለፉ መገለጹ ይታወሳል። የታጣቂ ቡድን ዓላማን አንግበው ሲንቀሳቀሱ የነበሩ በቁጥጥር ስር የዋሉ ግለሰቦችም በድርጊታቸውም መጸጸታቸውን አንስተዋል። የጸጥታና የደህንነት ግብረ ኃይሉ የታጣቂ ቡድን ሊፈጽማቸው አቅዶ የነበራቸውን ሴራዎች እግር በእግር በመከታተል ማክሸፍ መቻሉም ተገልጿል።
በዚህ የምናልፈው ሀገራዊ ምክክርን ወደ ተመለከተ ዘገባ ነው። ለዘመናት ሲንከባለሉ የመጡ ችግሮችን በውይይት መፍታት የሚያስችል የፖለቲካ ባህልን መገንባት ከአገራዊ ምክክር የሚጠበቅ ውጤት ነው። በኢትዮጵያም የሀሳብ ልዩነቶችን በንግግር የመፍታት ባህል ባለመገንባቱ ችግሮችን በኃይል ለመፍታት መሞከር ዜጎችን እየፈተነ ይገኛል። ንብረት የተሆነ ዝርዝር አለው።
መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነት በመኖሩ ይህንንም በንግግር ለመፍታት የምክክር ሂደቱን የሚያመቻች ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ ተገብቷል። የምክክር ኮሚሽኑ ከተቋቋመ ከ2 ዓመት በላይም ሆኖታል። በአሁኑ ወቅት በ10 ክልሎች ወደ አጀንዳ ማሰባሰብ እየተገባ ሲሆን በአማራና በትግራይ ክልሎች ደግሞ የተሳታፊዎች ልየታና የተወካዮች መረጣን ለማከናወን እየሰራ እንዳለ ከኮሚሽኑ የተገኙ መረጃዎች ያሳያሉ። ለመሆኑ በተለያዩ ችግሮች እየተፈተኑ ላሉ ኢትዮጵያውያን ሀገራዊ ምክክሩ ምን ውጤት ያስገኝላቸው ይሆን? ምክክሮችን በማካሄድ ሀገራዊ መግባባት መፍጠር፣ ተቀራርቦ የመስራት ባህልን ማጎልበት፣ የተሸረሸሩ ማህበራዊ እሴቶችን ማደስ እንዲሁም በመንግስትና በሕዝብ መካከል ያለውን ግንኙነት በማሻሻል መተማመን የሰፈነበት አዲስ የፖለቲካ ስርዓት በመፍጠር ዘላቂ ሰላምን ማረጋገጥ ከምክክሩ የሚጠበቁ ውጤቶች ናቸው። ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮችን በውይይት መፍታት የሚያስችል የፖለቲካ ባህል መገንባትም ከሀገራዊ ምክክሩ የሚጠበቅ ሌላኛው ውጤት ነው። ወቅታዊ ችግሮች ዘላቂ በሆነ መንገድ ተፈተው አስተማማኝ ሰላም የሚረጋገጥበትን የፖለቲካና የማህበራዊ መደላድል መፍጠርም ከምክክሩ ኢትዮጵያውያን የሚጠብቁት ውጤት ነው። ለሀገራዊ መግባባትና ጠንካራ ቅቡልነት ያለው ሀገረ መንግስት ለመገንባትም ምክክሩ መሰረት ይጥላል ተብሎ ይጠበቃል። በኮሚሽኑ ማቋቋሚያ አዋጅ ላይም እነዚህ ከምክክሩ የሚጠበቁ ውጤቶች በግልጽ ተቀምጠዋል። ሀገራዊ ምክክር የተለያየ ቋንቋ፣ ሃይማኖት፣ ባህልና ወግ ያላቸው ሰዎች አካታች በሆነ የአሰራር ስርዓት ቁጭ ብለው ላለመግባባት ምክንያት በሆኑ ሀገራዊ ጉዳዮች ላይ የሚመክሩበት ነው። በኢትዮጵያም የሀሳብ ልዩነቶችን በንግግር የመፍታት ባህል ባለመገንባቱ ችግሮችን በኃይል ለመፍታት እየተሞከረ ዜጎች እየተፈተኑ ነው። ምክክሩን በተሳካ ሁኔታ ማካሄድም ግጭቶች እንዳይከሰቱ ከመከላከል ጀምሮ አዲስ የፖለቲካ ባህል ለመገንባት ያስችላል። ሁሉም የሚወከሉበት ምክክር በማድረግ የሚከሰቱ ችግሮች በዘላቂነት እንዲፈቱ ዜጎች ደጋግመው እየጠየቁ ነው።
ከኢትዮጵያ ቴሌቪዥን ኢቲቪ 4 ማዕዘን ዜና እንደቀጠለ ነው። አርዕስተ ዜናዎችን በድጋሚ እናስታውሳችሁ። የሕዝብ ተወካዮች ምክር ቤት በ23ኛ መደበኛ ስብሰባው የመስኖና ቆላማ አካባቢ ሚኒስቴርን የ2016 በጀት ዓመት የ9 ወራት የዕቅድ አፈጻጸም እያደመጠ ነው። የጽዱ ጎዳና ኑሮ በጤና ኢኒሼቲቭ በከተማው የተጀመሩ የዘመናዊ መጸዳጃ ቤቶችን ተደራሽነት የማያሳድግ በመሆኑ ህብረተሰቡ ንቅናቄው እንዲቀላቀል የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ጥሪ አቀረቡ። አዲሱን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር በደቡብ ኢትዮጵያ ክልል ለመተግበር የአስፈጻሚ ባለድርሻዎች ቅንጅትና የህዝብ ግንዛቤ መፍጠር ወሳኝ መሆኑ ተገለጸ። በጅግጅጋ ዩኒቨርሲቲ ግንባታቸው ከ7 ዓመታት በላይ በውስብስብ ችግሮች ሲጓተቱ የነበሩ 10 የህንፃ ፕሮጀክቶች መፍትሄ ማግኘታቸው ተገለጸ።
ከውጭ የመረጃ ምንጭ በእስራኤልና ሐማስ መካከል የተኩስ አቁም ስምምነት እንዲደረስ የሚያስችል አዲስ እቅድ ለሐማስ መቅረቡም ተገለጸ። አዲሱን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር በደቡብ ኢትዮጵያ ክልል ለመተግበር የአስፈጻሚ ባለድርሻዎች ቅንጅትና የሕዝብ ግንዛቤ መፍጠር ለውጤታማነቱ ወሳኝ ነው ተባለ። ዘርፉን በአግባቡ ማስተዳደር የአከራይ ተከራይ ግንኙነትን በሕግ አግባብ መደገፍና መንግስትም የሚያገኘውን ጥቅም ያሳድጋል ይላል የተከታዩ ኮሰን ብርሃኑ ዘገባ።
በአርባ ምንጭ ከተማ የሚኖሩት አቶ መርኪኔ ማርቆስ በከተማዋ አንድ ሆቴል ውስጥ በጥበቃነት ይሰራሉ። የወር ገቢያቸው 2500 ብር ሲሆን ሁለት ተማሪ ልጆቻቸውንና ባለቤታቸውን በዚሁ ገንዘብ ያስተዳድራሉ። ኑሯቸው በኪራይ ቤት ውስጥ ነውና ታዲያ የቤት ኪራይ በከተማዋ ምን ገጽታ አለው ስንል ጠየቅናቸው።
አርባ ምንጭ ቤት ጨምሯል በጣም። አሁን የሚከፍለው 1000 ብር ነው። ባለትዳር ስለሆነ 1500 ብር እያሉ ነው። አሁን ደግሞ በቃ ተመን አወጡ። በቃ ውጣ ማለት ነው እንጂ ኑር አይሉም። በቃ ደስ ካለ ትኖራለህ፣ ደስ ካለ ትኖራለህ፣ ደስ ካለ ለቀህ ትወጣለህ። እና በቃ እነሱ ያለው ነገር ነው የሚከፍለው።
የአቶ መርኪኔን መረጃ ይዘን በአርባ ምንጭ ከተማ የአከራይ ተከራይ ግንኙነት አግባብነትን ለማወቅ የከተማውን አስተዳደር አግኝተናል።
ክራይ መጨመር አለ። ክራይ መጨመር ተገቢ ባልሆነ መንገድ በቃ ፈልጋለሁ ቤቴን የጨመርኩን አልከፍልም ስል ቤቴን ፈልጋለሁ ልቀቅ የሚባሉ ነገሮች አሉ። የሰው ቁጥር እየጨመረ ነው፣ ፍላጎቱ እየጨመረ ነው። የስራ ፍላጎት ደግሞ ከተማ ላይ ሰፋ ስለሚል ሰው ስራ ፈልጎ ይመጣል። ይሄ ተከራይቶ ነው የሚኖረውና በአግባቡ መሆን አለበት። በአግባቡ ሕግን መሰረት ያደረገ ክራይ ስርዓት ሊኖረው ይገባል።
በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በደቡብ ኢትዮጵያ ክልል ደረጃ ተግባራዊ ለማድረግ ዘርፉን የሚመሩ አካላት ቅድመ ዝግጅትና የተመቻቹ አስፈላጊ ቅድመ ሁኔታዎች መሟላት ወሳኝ ስለመሆኑ ይገለጻል።
ከተማን የሚያስተዳድሩ፣ ከዚያ ሲቀጥል ደግሞ የፍትህ አካላት እነዚህ ይህንን ሀሳብ ወስደው ተቀናጅተው መስራት ከቻሉ የተሻለ ውጤት ይመጣል። ስለሆነ በዚህ ልክ ግን ተወስዶ ቢሰራ ቢተገበር የተሻለ የግንኙነት አግባቡንም የአከራይና የተከራይ ግንኙነት አግባቡንም የሚያስተካክል፣ እንደገና ደግሞ የመንግስትንም ተጠቃሚነት የህዝብንም ተጠቃሚነት ከፍ የሚያደርግ ሁኔታ እንዳለ ማስተዋል ችያለሁና በጣም አዋጁ ተፈጻሚ ቢሆን የተሻለ ውጤት ማስመዝገብ እንችላለን።
የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ እንደ ደቡብ ኢትዮጵያ ክልል በስድስቱም የክልል ማዕከል ከተሞች ላይ በመጀመሪያ የሚተገበር ሲሆን፣ ቀጥሎ እንደ ክልላችን ነባራዊ ሁኔታ እንደ ከተሞቹ አቅምና ሁኔታ የምንወስን ሆኖ አሁን ላይ በስድስቱም የክልል ማዕከል ከተሞች ላይ ስለሚተገበር ይህንን የማስጀመር ስራ ከግንዛቤ ማስጨበጥ ጀምረናል።
በሀገር አቀፍ ደረጃ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ለመተግበር በተለያዩ ክልሎች ዘርፉን ለሚያስተዳድሩ አካላትና ዜጎች መሰል የግንዛቤ ማስጨበጫ መርሃ ግብሮች ለአዋጁ ውጤታማነት ወሳኝ ሚናን ይጫወታሉ።
በጅግጅጋ ዩኒቨርሲቲ ግንባታቸው ከ7 ዓመታት በላይ በውስብስብ ችግሮች ሲጓተቱ የነበሩ 10 የህንፃ ፕሮጀክቶች መፍትሄ አግኝተዋል። ችግሩ እንዲፈታ የኢትዮጵያ ቴሌቪዥን የምርመራ ክፍል ከ1 ዓመት ከ5 ወር በፊት የሰራው ዘገባ አጋዥ ነበር ሲሉ በህንፃ ግንባታዎቹ ላይ የተሳተፉ አካላት ገልጸዋል። ክብረት ካሳይ ከአይናችን ፕሮግራም መነሻ አድርጎ ተከታዩን ዘገባ አዘጋጅቷል።
በሶማሌ ክልል ጅግጅጋ ከተማ የሚገኘው ጅግጅጋ ዩኒቨርሲቲ ከ2009 ዓ.ም እስከ 2013 ዓ.ም ባሉ ጊዜያት ውስጥ ተሰርተው ይጠናቀቃሉ ተብለው ከ1.4 ቢሊዮን ብር በላይ ውል የታሰረባቸው 23 የህንፃ ፕሮጀክቶች ናቸው።
ህንፃዎቹ በተቀመጠላቸው የጊዜ ሰሌዳ ባለመጠናቀቃቸው ያስከተሉት ኪሳራና የታዩ ክፍተቶች ህዳር 2015 ዓ.ም የኢትዮጵያ ቴሌቪዥን አይናችን የምርመራ ዝግጅት ፕሮግራም ሰርቶ ለስርጭት ማብቃቱ ይታወሳል። ከ17 ወራት በፊት ያነጋገርናቸው የዩኒቨርሲቲው የስራ ኃላፊዎች በህንፃዎቹ ላይ የሚታዩ አንኳር ችግሮች ለመፍታት እንደሚሰሩ ይህንን ቃል ገብተው ነበር።
የባጀት ጫና ቢሆንም ወደሚጠናቀቁበት መልክ መንግስትም መስመር እያስያዘ ነው። በተቋም ደረጃ ደግሞ እነዚህ ሰዎች እኛ ኃላፊነታቸው እንዲወጡ እኛ እስካለን ድረስ ትልቅ ኃላፊነት አለብን። ኃላፊነታችን ለመውጣት እንደ ዜጋ፣ እንደ አመራር የምንችለውን ሁሉ ጥረት እናደርጋለን።
ዳግም እንዳይመጣ እንደዚህ አይነት ችግሮች ትንሽ ካየን ቶሎ ብለን እርምጃ መውሰድ ነው በህጉ መሰረት የምናደርገው እና ይሄ ነገር ደግሞ ችግሮቹ ይደገማል ብዬ አላስብም።
የኢትዮጵያ ቴሌቪዥን አይናችን የምርመራ ዝግጅት ዳግም ምልከታ ባደረገበት ጊዜ 10 የህንፃ ፕሮጀክቶች የማስተካከያ እርምጃ ተወስዶባቸዋል።
ወደ 6 የሚሆኑ ፕሮጀክቶች ተጠናቋል። ጫፍ ላይ ያሉት ደግሞ ወደ 4 አካባቢ ጫፍ ላይ ያሉት አሁን ወደ 90% በላይ የሆኑ ፊዚካላቸው እናንተም አይታቸዋል። ቢያንስ እነዚህ ደግሞ የማይጠናቀቅበት ምክንያት አይኖርም፣ ያልቃል።
የኛ ዩኒቨርሲቲ የተቋሙ የስራ ክትትልና የድጋፍ አንዱ ያው የመሻሻል ስራዎችን ሰርተናል።
ከዚህ ቀደም ስትመጣ ፕሮጀክቱ ሙሉ በሙሉ ቆሞ መግቢያም አልነበረውም፣ ጫካ ነበረ አንተ በመጣህበት ጊዜና የዛን ጊዜ ፕሮጀክቱን በአዲስ ለሌላ ተቋራጭ ጨረታ ወጥተን ሰጥተን በአፈጻጸሙ ጥሩ የሆነ ኮንትራክተር አስገብተን ፕሮጀክቱን ወደ ስራ አስገብተን ፕሮጀክቱን ለማጠናቀቅ የአንድ አመት ጊዜ ተሰጥቶት አሁን ፕሮጀክቱን ለማጠናቀቅ almost ወደ 3 ወር ጊዜ ነው የቀረው እና ፕሮጀክቱንም እንደምታየው በጥሩ እንቅስቃሴ ላይ ይገኛል።
የትኛው ይቅደም የሚል ነገር ትኩረት ሰጥተው ሰርተዋል። ለዛ ማሳያ ደግሞ የኛ ፕሮጀክት ሆነ ማለት ነው። አሁን እንደምታዩት ጥሩ አፈጻጸም ነው ያለው።
ግንቦት መጨረሻ ላይ ፕሮጀክቱን አጠናቀን እናስረክባለን ብለን እናስባለን።
የኢትዮጵያ ቴሌቪዥን የምርመራ ክፍል ከ1 ዓመት ከ5 ወር በፊት በዩኒቨርሲቲው ተገኝቶ የሰራው የምርመራ ፕሮግራም ለህንፃዎቹ የግንባታ እንቅስቃሴ እንዲፋጠን አግዟል ሲሉ በግንባታው ላይ የተሳተፉ አካላት ተናግረዋል።
አይናችን ፕሮግራም መጥቶ ፕሮግራም መስራቱን በጣም የምናበረታታውና የምናደንቀው ጉዳይ ነው። ምክንያቱም ሁሉም አካላት ለፕሮጀክቱ ትኩረት እንዲሰጥ አድርጓል።
ፕሮግራሙ በጣም ጠቅሞናል እኛ፣ ምክንያቱም ያው እንደ assignment ነው የወሰድነው። ምክንያቱም ፕሮግራሙ ሲተላለፍ ያው እንደ መስታወት ነው።
ዩኒቨርሲቲው ቀሪ ህንፃዎቹ ለማጠናቀቅ በቂ በጀት ሊመደብልኝ ይገባል ሲል ገልጿል።
በኦሮሚያ ክልል የተለያዩ ዞኖች የተገነቡ የፊና መስኖ ፕሮጀክቶች የአርብቶ አደሩን ኑሮ እያሻሻሉ መሆናቸውን የኦሮሚያ ክልል መንግስት ኮሚዩኒኬሽን ጉዳዮች ቢሮ ገለጸ። በቦረና ዞን የተለያዩ ወረዳዎች ተገንብተው የተጠናቀቁና በመጠናቀቅ ላይ የሚገኙ የመስኖ ፕሮጀክቶች በሚዲያ አመራሮችና ባለሙያዎች ተጎብኝተዋል። ሙክታር አብደላ።
የኦሮሚያ ክልላዊ መንግስት በተለያዩ ዞኖች የሚከሰተውን ድርቅ ለመከላከል የዝናብ እጥረት በሚያጋጥማቸው ዞኖች በርካታ የመስኖ ፕሮጀክቶችን እያስገነባ ይገኛል። ከ2014 ዓ.ም ጀምሮ በክልሉ 73 ፊና የተሰኙ የመስኖ ፕሮጀክቶች በ25 ቢሊዮን ብር እየተገነቡ ሲሆን ከነዚህ ውስጥ 15ቱ ደግሞ በቦረናና በምስራቅ ቦረና ዞኖች የሚገነቡ ናቸው። በሁለቱም ቦረና ዞኖች በ3.4 ቢሊዮን ብር ከሚገነቡ 15ቱ የፊና መስኖ ፕሮጀክቶች 11ዱ ተጠናቆ አገልግሎት በመስጠት ላይ ሲሆኑ አራቱ እስከ በጀት ዓመቱ መጨረሻ ይጠናቀቃሉ ተብለዋል።
Godina Booranaatti pirojektoota 15 kan qabnu tokko idileedha, finnaadhaan 14 qabna.
እንደ ቦረና ዞን 15 ፕሮጀክቶች ነው ያሉት።
Pirojektoota kana keessaa bara darbee gara pirojektii 11 xumurreerra.
ከነዚህ ፕሮጀክቶች መካከል 11ዱ ተጠናቀዋል።
Bara kana immoo godina Booranaa keessatti kan hojjetaman keessaa pirojektii afurtu jira.
አራቱ በዚህ ዓመት የተጀመሩ ናቸው።
Afran kana hanga sanii 30tti xumuruudhaaf jirru.
እስከ ሰኔ 30ም ለማጠናቀቅ እየሰራን የምንገኝ ሲሆን በአጠቃላይ በዞናችን እየተሰሩ የሚገኙ ፕሮጀክቶች 3.4 ቢሊዮን ብር ተበጅቶላቸዋል።
Akka waliigalaatti pirojektoota 73 kana keessaa gara qarshii biliyoona 25 oliitiin jechuudha kan hojjetamaa jiranii.
በቦረና ዞን ኤልወይ፣ ጉመሌና ሞያሌ ወረዳዎች የሚገኙ የመስኖ ፕሮጀክቶች በተለያዩ የሚዲያ አመራሮችና ባለሙያዎች ተጎብኝተዋል።
ለቦረና ሕዝብ እንኳን ደስ አላችሁ ለማለት ፈልጋለሁ። ለኦሮሚያ ክልልም የተሰራው ስራ ለትውልድ አሻራ የሚሆን ነው።
ለትውልድ አሻራ የሚሆን የተሰራውን ፕሮጀክት ህዝቡ በአግባቡ እንዲጠቀም፣ ሌላ ተጨማሪ ገቢ እንዲያገኙ መሰራት ይጠበቅበታልና ለዚህ ደግሞ እንደ ሚዲያ የራሳችን ኃላፊነት እንወጣለን።
የሚዲያ ይዘቶቻችንንም በበለጠ ለማሻሻልና ልዩ ትኩረት ሊሰጣቸው የሚገቡ ስራዎችንም ለመለየት ያገዘን ነው ብዬ ነው የምረዳው። ምክንያቱም የዚህ የድርቅ አካባቢዎች በድርቅ ሲፈተኑ የነበሩ አካባቢዎች ዛሬ ላይ ትልቅ ለውጥ የታየባቸው ቦታዎች ናቸው ብዬ ነው የማምነው። ከዚህ አንጻር የፊና ፕሮጀክት ትልቅ ግብዓት እየፈጠረ ነው።
የአርብቶ አደሩን ሕይወት መቀየር ብቻ ሳይሆን ነገን የተሻለ የማድረግ ድምር ውጤቱ አገርንም ማሳደግ እንደምንችል ነው። በድርቅ ብዙ ጊዜ የውሃ እጥረት ይከሰታል፣ የምግብ እጥረት ይከሰታል። እነኚህ ፕሮጀክቶች አንደኛ ለመጠጥ በዘላቂነት የሚውሉ ነው። በጣም ደስ የሚለው አሁን ላይ ሆነን በ2-3 ወር የተሰሩ ስራዎች በአንድ አመት እንኳ ብናሰላው በጣም አስተማማኝ የመጠጥ ውሃ አርብቶ አደሩ ለከብቱም ለራሱም እንዲያገኝ የተደረገበት ነው።
በጉብኝቱ ላይ የተገኙት የክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ የፊና መስኖ ፕሮጀክቶች በእንስሳት እርባታ ላይ የተመሰረተውን የአካባቢውን ሕብረተሰብ ኑሮ ዘይቤ ወደ ከፊል አርሶ አደርነት በመቀየር የምግብ ዋስትናን ለማረጋገጥ ትልቅ አስተዋጽኦ እያደረገ መሆኑን ገልጸዋል።
የሰው እጅ የእርዳታን የሚጠብቅ ማህበረሰብ ሳይሆን በራሱም አምርቶ ለሌላም የሚተርፍ ህዝብ መፍጠርም ያለመ ስለሆነ ከዚህ አንጻር ብዙ ውጤቶች እየተገኙ መሆኑን የሚያመለክት ነው። የኦሮሚያ ብሔራዊ ክልላዊ መንግስት ትልልቅ ፕሮጀክቶችን የህዝባችንን ተጠቃሚነት የሚያረጋግጡ ፕሮጀክቶችን ነድፎ ወደ ስራ ገብቷል። ህዝቡም ፊና ብሎ ሰይሞታል።
በክልሉ አሁን ካሉ 73 የፊና መስኖ ፕሮጀክቶች ብዛት በሚመጡት 5 ዓመታት ወደ 255 ለማሳደግ በትኩረት እየተሰራ መሆኑን የክልሉ የመስኖና አርብቶ አደር ልማት ቢሮ አስታውቋል። ለኢቲቪ ሙክታር አብደላ ሞያሌ።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኦሮሚያ ክልል የመስኖና አርብቶ አደር ልማት ቢሮ ምክትል ኃላፊ ኢንጂነር አለማየሁ ረጋሳ እዚህ ስቱዲዮ ይገኛሉ። መጠነኛ ቆይታ እናደርጋለን። ስለመጡልን ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም። የፊና መስኖ ፕሮጀክት በመሰረቱ ምንድን ነው? ይሄ በተለይ በአርብቶ አደሩ አካባቢ ላይ የሚስተዋለውን የውሃ ችግር በመፍታት በኩልስ እየተሰራ ያለው ስራ ምንድን ነው የሚመስለው?
እንግዲህ ፊና ፕሮጀክት ማለት በ2014 ዓ.ም. በክልሉ መንግስት ተቀርጸው በ initiative በተለይም በድርቅ አካባቢ የውሃ አቅርቦትን ችግር ለመፍታት ታስበው ወደ ስራ የተገቡ ፕሮጀክቶች ናቸው። በ5 ዓመት ውስጥ ወደ 255 ፕሮጀክቶችን ለመገንባት ነው ያሰብነው። በ2014 ዓመት ግን ወደ 73 ፕሮጀክቶች ወደ construction ውስጥ ገብተዋል። ከዛ ውስጥም በአሁኑ ሰዓት ወደ 15 ፕሮጀክቶች ተጠናቀው ለማህበረሰቡ አገልግሎት እየሰጡ ይገኛሉ። እንደሚታወቀው የግድብ ስራ ገና ከመጀመሩ ውሃ መያዝ ይጀምራል። Even 73ቱም በአሁኑ ሰዓት በ construction ውስጥ ያሉት በደረሱበት ቦታ ላይ ውሃ ይዘው ለማህበረሰቡ ጠቀሜታ እየሰጡ ይገኛል ማለት ነው። እና በመጀመሪያ ያው ፊና ማለት ልጅ ማለት ነው። ልጅ ደግሞ የሚያርፉበት ተስፋ የሚያደርጉበት ነው። እንደሚታወቀው የአርብቶ አደር አካባቢ በረሃማ ወይንም ቆላማ አካባቢ ነው። የውሃ አቅርቦት ችግር አለ። የክልሉ መንግስት ከዚህ በፊት በተለያየ መንገድ ነው የውሃ ሬሽንን ለህዝቡ ሲያቀርብ የነበረውና ይህንን ችግር ለመፍታት ለእንስሳና ለሰው መጠጥ እንዲውል እነዚህ ፕሮጀክቶችን ቀርጾ ነው ወደ ስራ የተገባው። ሰውም ይህንን ፕሮጀክት በሚያይበት ጊዜ እንደ ልጅ እንደ ተስፋ ይህን ከዚህ ችግር ለመላቀቅ ያዩበት ስለሆነ ፊና ተብሎ ተሰይሟል ማለት ነው።
በ5 ዓመታት እንግዲህ ወደ 255 የሚደርሱ የመስኖ ፕሮጀክቶች ናቸው ሊገነቡ የታሰቡት። ከዚህ ውስጥ 73 የሚሆኑት በግንባታ ላይ ያሉት፣ 15ቱ ተጠናቀዋል። የፕሮጀክቱ አፈጻጸም እንዴት ነው የተገመገመው? አንዳንድ ጊዜ የፕሮጀክት መጓተቶች ይስተዋላሉና ይሄ ደግሞ በፍጥነት እየተከናወነ ያለ ይመስላል። አፈጻጸማችሁ እንዴት አያችሁት?
የፕሮጀክትን አፈጻጸምን ተመልክቶ ያው ትልቁ ነገር የፕሮጀክት ክትትል ነው። የፕሮጀክቶችን ክትትል ደግሞ ከፕሬዝዳንታችን ጀምሮ በፕሬዝዳንት እየተሰየሙ አንድ Steering ኮሚቴ አለ። ይሄ ኮሚቴ ፕሮጀክቱን በየወቅቱ እየገመገመ ስራውን እንዲያጠናቅቅ በታለመለት መልኩ ወደ ስራ እንዲቀየር ክትትል ያደርጋል። በዚህ ፕሮጀክቶች ላይ የሚያጋጥሙትን የአቅርቦትም ይሁን የዲዛይንና እንዲሁም ደግሞ የመጓተት ስራዎችን ከተገኘ steering ኮሚቴው ድጋፍ በማድረግ እነዚህ ፕሮጀክቶች ቶሎ ወደ ስራ እንዲገቡ የሚያደርግ ኮሚቴ ነው። ከዛም ባለፈ ደግሞ የክልሉ የኢንጂነሪንግ ኮርፖሬሽን ከጥናት ጀምሮ ፕሮጀክቶችን በግንባታ ወቅት በመከታተል እነዚህ ፕሮጀክቶች በጊዜ እንዲጠናቀቁ ትልቅ አስተዋጽኦ አድርጓል ማለት ነው።
አዎ፣ እንግዲህ ምናልባት እነዚህ የፊና ፕሮጀክቶች ተግባራዊ መሆን ከጀመሩ ጀምሮ በህብረተሰቡ ውስጥ የታዩ ለውጦች ምንድን ናቸው? በሌሎችስ ቆላማ አካባቢዎች ላይ እንደዚህ አይነት ፕሮጀክቶችን ተግባራዊ ለማድረግ ሙሉ በሙሉ ተደራሽ ለማድረግ ምን አይነት ዝግጅት አለ?
በመጀመሪያ የተጀመሩ ፕሮጀክቶች ላይ የክልሉ ማህበረሰብ የተጠቀመው የውሃ አቅርቦትን በእጅጉ በተለይም በመላው ቆላማ አካባቢ ላይ ይህን ችግር ፈቷል ብለን ባንናገርም እነዚህ ፕሮጀክቶች ባሉበት ወይንም ደግሞ በሚሰሩበት ቀበሌ አካባቢ ላይ ትልቅ የነበረውን የውሃ እጥረት ለመቅረፍ ችለዋል። እስካሁን ወደ 3 ሚሊዮን የሚጠጉ እንስሳት ከዚህ ውሃ ተጠቃሚ ሆነዋል። እስካሁን የያዝናቸው ወደ 43 ሚሊዮን ሜትር ኪዩብ ውሃ ይዘናል። ይሄ ፕሮጀክት ሲያልቅ ከ731 ሚሊዮን ሜትር ኪዩብ በላይ ውሃ ይያዛል። ስለዚህ እንስሳትም በአቅራቢያው ውሃ አግኝቷል። እንደገና ደግሞ ለሰው ልጅም ለመጠጥነት እያገለገለ ይገኛል። በተለያየ ቦታ ላይ ደግሞ የከብቶች መኖ አቅርቦትም ችግር እንደነበረ ይታወቃል። ይህንንም ለመፍታት በመስኖ በመጠቀም የከብቶች መኖ እንዲለሙ የማድረግም ስራ በእጅጉ እየተሰራ ነው ያለው። የእህል ምርትም የፍራፍሬም እንዲሁም ፓፓያ፣ ማንጎ፣ አቮካዶ እነዚህ ችግኞች ተተክለው በአሁኑ ሰዓት አርብቶ አደሩ ህይወቱን እየመራ ይገኛል ማለት ነው።
በተቀሩ እንደው የቆላማ አካባቢዎች ላይ እንደዚህ አይነት መሰል ፕሮጀክቶችን ለማዳረስስ የክልሉ መንግስት ምን አስቧል?
በተቀረው እንደ ክልላችን ትልቅ የውሃ potential አለን። በመስኖ የሚለማም መሬት አለን። በ surface water ወይንም ደግሞ ምድር ላይ በሚፈሰው ውሃ ብቻ ወደ 4.3 ሚሊዮን ሄክታር የሚለማ potential አለን። ስለዚህ አቅማችንን መጀመሪያም ስናቅድ 255 ፕሮጀክቶችን እንገነባለን ስንል ከፍተኛ የውሃ እጥረት ያለበት ቦታ ላይ ካለን potential አውጥተን እነዚህን ፕሮጀክቶች ብንሰራ የማህበረሰቡን ችግር እንፈታለን ብለን እያሰብን ስለሆነ በቀጣይነት ደግሞ የማዳረስ ስራ እንሰራለን ማለት ነው።
የኦሮሚያ ክልል የመስኖና አርብቶ አደር ልማት ቢሮ ምክትል ኃላፊ ኢንጂነር አለማየሁ ረጋሳ ለነበረን ጊዜ ከልብ እናመሰግናለን።
አመሰግናለሁ።
ዜናው እንደቀጠለ ነው። በ2016-17 የክረምት ወራት በኦሮሚያ ክልል ከ5.5 ቢሊዮን በላይ ችግኞችን ለመትከል መታቀዱን የክልሉ ግብርና ቢሮ ገለጸ። በክልሉ የሚተከሉ ችግኞችን ማዘጋጀትና የተከላ ቦታ ልየታ ስራው በስፋት እየተከናወነ መሆኑም ተጠቁሟል። አባዲ ወይናይ።
በ2016-17 የክረምት ወቅት በኦሮሚያ ክልል ለአረንጓዴ አሻራ መርሃ ግብር ትኩረት ተደርጎ እየተሰራ ይገኛል። በባሌ ዞን የባሞ ችግኝ ጣቢያ የሚተከሉ ችግኞችን ለአረንጓዴ አሻራ እየተዘጋጁ ነው። በተያዘው ዓመት በዞኑ 247 ሚሊዮን ችግኞች ዝግጁ መሆናቸው ተገልጿል።
እንደ ባሌ ዞን ወደ 247 ሚሊዮን አዘጋጅተናል። አሁን ለዚህ የሚሆን የተከላ ቦታ በ shape ፋይሉን ለይተን ለተከላ የሚሆን ቦታ ለይተን አዘጋጅተን almost የችግኝ መትከያ ጉድጓድ ሙሉ በሙሉ በሚባል ደረጃ አጠናቀን ለተከላ ተዘጋጅተን እየተጠባበቅን ነው።
የኦሮሚያ ግብርና ቢሮ ኃላፊ አቶ ጌቱ ገመቹ በክልሉ ዘንድሮ ለሚከናወነው የአረንጓዴ አሻራ ስራ በክልሉ አሁን ላይ 5.3 ቢሊዮን ችግኝ ማፍላት መቻሉን ነው አቶ ጌቱ የተናገሩት።
የችግኝ ጣቢያዎችን በማቋቋምና በፊት የነበሩትንም በማደስ ወደ ስራ የገባንበት ሁኔታ ነው ያለው። ዘንድሮ ሰፊ የሆነ እቅድ ነው ይዘን እንቅስቃሴ ውስጥ የገባ ነው። ወደ 5.5 ቢሊዮን የሚሆን ችግኝ ለዚህ ለክረምቱ ወቅት ለ Green Legacy እናደርሳለን ብለን አቅደን ስንንቀሳቀስበት የነበረ ሁኔታ ነው ያለው ማለት ነው። ከዚህ አኳያ ስናይ እስካሁን ድረስ ወደ 5.3 ቢሊዮን ችግኝ በየቦታው በየዞኑ የችግኝ ማፍላቱ ስራ በጥሩ ሁኔታ ቀጥሏል።
በክልሉ ለአረንጓዴ አሻራ ከሚተከሉ ችግኞች መካከል 11% የሚሆኑት የምግብ ዋስትናን ሊያረጋግጡ የሚችሉ መሆናቸውንም ነው አቶ ጌቱ የጠቀሱት።
ከምናፈላው ችግኝ 11%ቱን ለምግብነትም ለሰው ልጅ ምግብነት የሚውል ችግኝ ነው የምናፈላው ማለት ነው። በዚህ ላይ ሰፋፊ ስራዎችን ጀምረናል። በየቦታው የምንተክልበትም ቦታም ጭምር የለየንበት እስካሁንም ወደ ከ400,000 ሄክታር በላይ መትከያ ቦታዎችን ለይተናል። ይሄ በ geo reference ተወስዶ በትክክል የት ጋር ምን መትከል እንዳለብን ተለይቶ እየተሰራበት ያለበት ሁኔታ ነው ያለው። ይሄ ይቀጥላል ማለት ነው። ከዚህ በኋላ የጉድጓድ ዝግጅቱም ሁሉ ነገር ህዝቡን mobilize በማድረግ የምንሰራበት ሁኔታ ነው የምኖረው ማለት ነው።
የኦሮሚያ ግብርና ቢሮ የችግኝ ጣቢያዎችን አቅም ይበልጥ ለማሳደግ እየሰራ መሆኑንም ተገልጿል።
በደቡብ ኢትዮጵያ ክልል የሞርካ ግርጫ ጨንቻ የመንገድ ስራ ፕሮጀክትን በቀጣዩ በጀት ዓመት ሙሉ በሙሉ ለማጠናቀቅ እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር ገለጸ። ከ2 ዓመታት በላይ የግንባታ ውሉ የተጓተተው የመንገድ ፕሮጀክቱ አሁንም የካሳ ክፍያ ችግር እንዳልተፈታለት ተመላክቷል። አስረሳ ወግሼ ተጨማሪ አለው።
በደቡብ ኢትዮጵያ ክልል የጋሞ፣ ጎፋና ወላይታ ዞኖችን በማገናኘት ኢኮኖሚያዊና ማህበራዊ ትስስርን ለማጠናከር በ2011 ዓ.ም የግንባታ ስራው የተጀመረው የሞርካ ግርጫ ጨንቻ የ72.6 ኪሎ ሜትር የአስፋልት መንገድ ስራ ፕሮጀክት የአካባቢው ነዋሪዎች የዘመናት ጥያቄ ነበር። አሁን ላይም በከፊል ተጠናቆ ለዕድሜ ጠገቧ የጨንቻ ከተማ ነዋሪዎች ተስፋን ፈንጥቋል።
ጠዋት የወጣ ነው ማታ ነው የምንገባው። የመንገድ ችግር፣ መንገድ ላይ ደግሞ መኪና እየቆመ ህብረተሰቡ እየተቸገረ ማታ ከምሽቱ 3-4 ሰዓት የምንመጣበታል። አሁን እኔ ጠዋት ከእዞ ከሄድኩኝ ከሰዓት ከፈለኩ እዛ ነግጄ ተመልሼ መጥቼ እዚህ እሰራለሁ።
አሁን ይሄ መንገድ ቢጠናቀቅ ከሶዶም ከተለያየ አካባቢ ወደዚህም የሚገባው ከዚህም ወደዛ የሚወጣው እንግዲህ ብዙ ነገሮች አሉ፣ ብዙ ልማት አለ። የአርሶ አደሩ ምርት ወደ ማዕከላዊ ገበያ ይቀርባሉ የሚል ግምት አለኝ።
ከዚህ በፊት ስናሽከረክር በጣም ብዙ ችግር ነበር። እዚህ ከተማ ውስጥ ተይዘን የምንገፋበት ጊዜያቶች ነበር። በጭቃ ተይዘን እዚህ እንቸገር ነበር። አሁን normal ነው።
የመንገድ ስራ ፕሮጀክቱ አሁን ላይ 72% ተጠናቋል።
ከ72 ኪሎ ሜትር ወደ 40 ኪሎ ሜትር የሚጠጋ አስፋልት አንጥፈናል። አብዛኛው የመንገዱ የአፈር ስራ ተጠናቋል እና ፕሮጀክቱ የሚቀረው 6 ኪሎ ሜትር የሚሆን ቦታ ነው ከፍተኛ ስራ ያለው፣ እሱም በጣም ከፍተኛ ተራራማ የሆነው ቦታ ላይ ማለት ነው። ስለዚህ በአጠቃላይ እንግዲህ እሱም ቦታ ነው መጨረስ ያለብን። ከዛ ውጪ ፕሮጀክቱ 72.5% አካባቢ ደርሷል። በአጠቃላይ
በ2011 ዓመተ ምህረት በይፋ የተጀመረው የሞርካ ግርጫ ጨንቻ የአስፋልት መንገድ ፕሮጀክት በ4 ዓመታት ጊዜ ውስጥ እንዲጠናቀቅ በእቅድ ተይዞ ነበር። ይሁን እንጂ አሁንም ከ5 ዓመታት በኋላ ይህ የአስፋልት መንገድ ፕሮጀክት በብዙ ችግሮች ተከቦ አልተጠናቀቀም።
ይሄ መንገድ መጨረስ የሚያስፈልገው ያን 6 ኪሎ ሜትሩ መስራት ነው። ያ 6 ኪሎ ሜትሩ በጣም ከፍተኛ ስራ አለበት ብያችኋለሁ። ያንን ከፍተኛ ስራ ያለበትን ቦታ ለመስራት አሁን ጅማሮ ላይ ነው ያለነው። ነገር ግን እላዩ ላይ ያሉ የወሰን ማስከበር ስራዎች በጊዜ ስላልተጠናቀቁ የፕሮጀክቱን በቶሎ የማለቅ ዕጣ ፋንታ ችግር ውስጥ ይከተዋል።
በኢትዮጵያ መንገዶች አስተዳደር የሶዶ አካባቢ ማስተባበሪያ የካሳ ክፍያውን መክፈል ባለመቻሉ ክፍተት ቢፈጠርም በ2017 ዓ.ም ፕሮጀክቱን ለማጠናቀቅ እየተሰራ ነው ይላል።
የወሰን ማስከበር በተለይ በዚህ ዓመት እንሰራቸዋለን ብለን በጊዜው ክፍያ መክፈል ባለመቻላችን አሁን ባለው ነባራዊ ሁኔታና የዛ አካባቢና መስተዳደር አካሎች ደግሞ በቀላሉ እዚያ ያለውን ገበሬ ከቀያቸው ማንሳት ስላልቻሉ በዛ ምክንያት ነው የዘገየው። አሁንም ቢያንስ የ1 ዓመት 6 ወር ስራ ይፈልጋል ይህ ፕሮጀክት ሙሉ በሙሉ ለማጠናቀቅ ማለት ነው። ስለዚህ በ2000 አሁን ያለንበት በጀት ዓመት 2016 ፕሮጀክቱ ምናልባት 80% የምናደርሰው ቢሆንም 20%ቱ ግን በ2017 ይጠናቀቃል ተብሎ ይጠበቃል ማለት ነው።
72.6 ኪሎ ሜትር የሚሸፍነው የሞርካ ግርጫ ጨንቻ የመንገድ ስራ ፕሮጀክት በ1.96 ቢሊዮን ብር ወጪ በኢትዮጵያ መንግስት የሚሰራ ነው።
ሙዚቃ ከቅንጦትና ከመዝናኛነት አልፎ ለሌላ ጥቅም እንደሚውል ልብ ብለው ያውቃሉ? የዛሬው የስነ ልቦና ጉዳያችን እንግዳም ህይወት ዳግም ሙዚቃ ህይወቴን ለማስተካከል ረዳኝ ትላለች። ሪፖርተራችን መሀሪ አለሙ ከባለታሪኳ ጋር ቆይታ አድርጓል። ከራስ አንደበት እንከታተል።
ስሜ ህይወት ዳግም ይባላል። ተወልጄ ያደግኩት ጨርቆስ አካባቢ ነው።
ቤይሩት ላይ ወደ 9 ዓመት ቆይቻለሁ። ወደ ሙዚቃው የገባሁበት depression ውስጥ ከፍልሰት ከተመለስኩ በኋላ depression ውስጥ ነበርኩኝ። ይሄ depression ያው እኔ ላይ በግል ብቻ ሳይሆን አብዛኛውን ከአረብ ሀገር የሚመጡ ሴቶች በተለያየ ነገር ገንዘባቸውንም ከማጣት የጠበቁትን ነገር ከማጣት የሚከሰት ነበረ። በዛ ሁኔታ ውስጥ ነው በስነ ልቦና አማካሪ አብሬ ነበርኩኝ። የተለያየ መንገዶችን ተጠቅመው ነበረ እኔ ጋ የተለያየ ማለት ነው። መድኃኒትም ወስድ ነበር። ይሄ ምንድነው ለእንቅልፍ ነው። So ሙዚቃም ትንሽ አቅም እንዳለው ሲነገረኝ እንደ gift ነው አንድ keyboard የመጣችልኝ። ከዛ በኋላ ሙዚቃውን ስነካው እኔ ጋር ግን የተለየ ነገር ነበር የሚሰማኝ የነበረው። ከዛ መማር ፈለግኩኝና የሙዚቃ ማሰልጠኛ አፈላልጌ አጭር ኮርስ የ3 ወር ወሰድኩኝ። ከዛ ግን ይሄ ነገር በቃ እኔን ካዳነ ለምንድን ነው እኔ ደግሞ ማሰልጠኛ ብከፍት ለሌሎችም መትረፍ እችላለሁ የሚለውን ነገር ወደ ውስጥ የመጣና በአንድ keyboard ነው ሙዚቃ ማሰልጠኛውን የጀመርኩት። ማንም የማያውቀው ነገር ግን ያ ሰው ራሱ ሰውየው ሲገባበት የሚያገኘው አንድ ህይወት አለ ሙዚቃ ውስጥ ብዬ በድፍረት አወራለሁ። እኔም ላይ ያገኘሁት ነገር ሌላ ህይወት አለ። የምሰራው በሁለት አይነት መንገድ ነው። አንደኛው የግል የራሴ የሆነ ፓላዶም የሚባል የግል ማሰልጠኛ አለኝ። ሁለተኛው ደግሞ SLO ነው ወይም ከፍልሰት ጋር የተያያዘ አንድ ድርጅት ላይ ነው የምሰራው፣ ምሳሌ የሚባል ማለት ነው። እኛ ሀገር ላይ ሙዚቃ እንደ ቅንጦት ነው። ሐኪም ቤት ሄዶ መታከም ነው የሚፈልገው ሰው። ግን ይሄ ሙዚቃ እኔ ሙዚቃውንም ስጀምር የቅንጦት ስራ ተብዬ በብዙ በቤተሰብ ብትል በጓደኛ በብዙ አይነት መንገድ እንዳልገባ ተከልክዬ ነበረ። በሙዚቃ የተለያየ ነገርነት እንፈጥራለን። ለምሳሌ ማስተማሪያም ነው። እኛ ህገወጥ ስደትንም ወተን የምናስተምርበት መንገድ በዚሁ ነው። ሙዚቃውን ዘና እያደረግን ይህን NGO ዎች ውስጥም ያሉ ጊዜያዊ መጠለያ ውስጥም ያሉ ሴቶችን እነሱም በጣም treat እናደርጋቸዋለን። በዚህ therapy እንሰጣቸዋለን እና ከ depression ጋር የተያያዘውን ነገር እኔ በከፍተኛ ደረጃ መቀየር እንችላለን ብዬ አስባለሁ። እያንዳንዱ ሙዚቀኛ ጋር የኛዎች ጋር ብታይ የራሳቸው የሆነ የሙዚቃ መሳሪያ ይገዛሉ። ከኛ የሚያገኟትን ነገር ቆጥበው ለነጋቸው ማለት ነው። እኛ የኛ ጥገኛ ብቻ ሆነው አይደለም የሚቀሩት። እነዚህ ልጆች እኛ ጋርም ይሰራሉ። ነገ ደግሞ የራሳቸው የግላቸው ስቱዲዮ ያላቸው አሉ። የግላቸው መሳሪያ ይዘው በየተለያየ ቦታ ያስተምራሉና እንግዲህ በ20 ምናምን ዓመታቸው በጣም እኔ ጋር ተቀይረዋል።
ከውጭ የመረጃ ምንጭ በእስራኤልና ሐማስ መካከል የተኩስ አቁም ስምምነት እንዲደረስ የሚያስችል አዲስ እቅድ ለሐማስ መቅረቡም ተገለጸ። ከዚሁ ጋር በተያያዘ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሐማስ የተኩስ አቁምን ሀሳብ ይቀበሏል የሚል እምነት እንዳላቸው ተናግረዋል። ወንደሰን አፈወርቅ።
በእስራኤልና ሐማስ መካከል እየተካሄደ በሚገኘው ጦርነት ከዚህ ቀደም የነበሩ የተኩስ አቁም ስምምነት ተስፋዎች ጉምን እንደመጨበጥ ያህል ሆኗል። በተደጋጋሚ ሊደረስባቸው ከጫፍ ተደርሷል የተባለላቸው የተኩስ አቁም ስምምነት እንቅስቃሴዎችም ምንም ለውጥ ሳይታይባቸው ወራትን አስቆጥሯል። አሁንም ታዲያ ሌላ የተኩስ አቁም ተስፋ ብቅ ብሏል። የሐማስ ሰዎች ከግብፅና ኳታር ከተውጣጡ አደራዳሪዎች ጋር አዲስ ስለቀረበ የተኩስ አቁም ሀሳብ ንግግር በሚያደርጉበት ወቅት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ደግሞ ይህንኑ በተመለከተ ሀሳባቸውን ሰጥተዋል። የግብፅና ኳታር አደራዳሪዎች ከአሜሪካ ጋር በጋራ በመሆን በጋዛ ለበርካታ ቀናት ተኩስ የሚቆምበት ስምምነት ላይ እንዲደረስ ለሳምንታት ሲያደርጉ የነበሩትን ጥረት እንደቀጠሉ ናቸው። ይህ ስምምነት በሐማስ ታግተው ያሉ 133 ገደማ የሚሆኑ ታጋቾች እንዲለቀቁ የሚያደርግ ነው። በእርግጥ እስራኤል በትንሹ 30 የሚሆኑት እነዚህ ታጋቾች በሕይወት የሉም ብላ ነው የምታምነው። በዚህ ወር መጀመሪያ አካባቢ ሐማስ በእስራኤል በኩል ለ6 ሳምንታት የሚዘልቅ የተኩስ አቁም እንዲደረግ እሷ ለምትለቃቸው በመቶዎች የሚቆጠሩ ፍልስጤማውያን እስረኞች ምትክም 40 የሚደርሱ ሴቶች፣ ህጻናትና አረጋውያንን እንዲለቅ የቀረበለትን ሀሳብ ሳይቀበለው ቀርቷል። ሐማስ እንደሚለው አስቀድሞ በያዘው አቋም እንደጸና ነው። ቡድኑ እንደሚለው የእስራኤል ወታደሮች ሙሉ በሙሉ ከጋዛ የሚወጡበትንና የተፈናቀሉ ፍልስጤማውያንም ወደ ቤታቸው እንዲመለሱ ወደ ማድረጉ የሚመራው ዘላቂ የተኩስ አቁም እንዲደረስ ነው ፍላጎቱም። ቢቢሲ እንደሚለው ታዲያ በካይሮ ሐማሶች የቀረበው አዲሱ የተኩስ አቁም ሀሳብ ከቀደመው በእጅጉ የተለየ ነው። ይህንንም ለውይይቱ ቅርበት ካላቸው ምንጮቹ አረጋግጧል። ቅዳሜ ዕለት የእስራኤል ባለስልጣናትን አናግረው አክሲዮስ በተባለ የዜና ድረገጽ ላይ የቀረበው መረጃ እንደሚለው እቅዱ ፍልስጤማውያኑ ወደ ሰሜናዊ ጋዛ እንዲመለሱ ፍላጎት የታየበት፣ የእስራኤል ኃይሎችም ጋዛን ከከፈሉት ምስራቅና ምዕራብ ኮሪደሮች እንዲወጡ ይሁንታን የሰጠ ነው። በሁለተኛው የእቅዱ ትግበራም ዘላቂነት ያለው የተኩስ አቁም ስምምነት እንዲፈጠር ምክክር ለማድረግ ፍላጎት የታየበት ነው። ምንም እንኳን ሐማስ በይፋ ወጥቶ ስለ አዲሱ የተኩስ አቁም ሀሳብ የያዘውን አቋም ባይገልጽም እያጤነ እንደሆነ ግን አስታውቋል። የቡድኑ አንድ ከፍተኛ ባለስልጣን ለአሶሺየትድ ፕሬስ እንዳሉት ከሆነ እስራኤል አዲስ ችግር እስካልፈጠረች ድረስ ያለው ነገር አወንታዊ ነው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሪያድ በተካሄደው የዓለም ኢኮኖሚ ፎረም ስብሰባ ላይ ተስፋ እንዳላቸው ነው የተናገሩት። በርካታ የአውሮፓና የአረብ ሀገራት አቻዎቻቸው በተገኙበት በዚህ መድረክ ላይ ብሊንከን እንደተናገሩት በእስራኤል በኩል ቸርነት የታየበት ነው አዲሱ እቅድ። እሳቸው በንግግራቸው እንዳሉትም በጋዛ የተኩስ አቁም ስምምነት እንዳይደረስ አሁን ላይ ብቸኛ እንቅፋት እየሆነ ያለው ሐማስ ነው።
And in this moment, the only thing standing between the people of Gaza and a ceasefire is Hamas.
በዚህ ወቅት በጋዛ ነዋሪዎችና ተኩስ አቁም መካከል ብቸኛው የቆመው ነገር ሐማስ ነው። መወሰን አለባቸው። ውሳኔያቸውም በፍጥነት ነው መሆን ያለበት።
ቢቢሲ ምንጮቼ ያሉኝ እንደሚለው ከሆነ አዲሱ የተኩስ አቁም ሀሳብ ተስፋ ያለው ይመስላል። በስምምነቱ የቀረበው ሀሳብ ለ40 ቀናት ተኩሱ እንዲቆም ይጠይቃል። አንድ ወር ከ10 ቀን ገደማ መሆኑ ነው። በምላሹ ደግሞ በሐማስ ታግተው ያሉ እስራኤላውያን እንዲለቀቁ እንዲሁም ተፈናቅለው ያሉ ፍልስጤማውያንም ወደ ሰሜናዊ ጋዛ እንዲመለሱ የሚል እቅድ ያለው ነው። በካይሮ ምክክር ሲያደርግ የነበረው የሐማስ ልዑክም ውይይቱን ጨርሶ ስለመመለሱ ነው የተነገረው። የግብፅ መገናኛ ብዙሃን እንደዘገቡት ከሆነ ይህ የልዑካን ቡድን ወደ ካይሮ ሲመለስ ለቀረበለት የተኩስ አቁም ሀሳብ በጽሁፍ ምላሽን ይዞ የሚመጣ ይሆናል። የሐማስ ሰዎች በጋዛ ሰዎች እረፍትና ሞት መካከል ስለመቆማቸው የሚያነሱት ብሊንከን የቡድኑ ሰዎች ትክክለኛ ውሳኔን ይወስናሉ የሚል እምነትና ተስፋ እንዳላቸውም ነው የተናገሩት።
And I'm hopeful that they will make the right decision.
ትክክለኛውን ውሳኔ ይወስናሉ የሚል ተስፋ አለኝ። መሰረታዊ የሚባል ለውጥን እንመለከታለን ብዬም አምናለሁ።
ይህ የብሊንከን ምኞትና ተስፋ እውን ሆኖ መካከለኛው ምስራቅን እየናጠ ያለውና ለቀጠናው ፍጥጫና ግጭት መንገድ እየጠረገ ያለው የጋዛ እስራኤሉ ጦርነት ተኩሱ ቆሞ የጋዛ ሰዎችም አንጻራዊ የሰላም አየርን መተንፈስ ይጀምሩ ይሆን ወይ? ጊዜ የሚመልሰው ይሆናል።
ከኢትዮጵያ ቴሌቪዥን ለሰዓቱ ያልናቸው የአራት ማዕዘን ዜናዎች እነዚሁ ናቸው። መልካም ጊዜ እንላቸው።